አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የዕለተ ረቡዕ ግንቦት 14 2016 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁኑ ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው።
አዲስ ንስር ስፖርት።
እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎቻችንን ነው ቀዳሚ የምናደርገው። የኢትዮጵያ ፕሪሚየር ሊግ ደግሞ ቀዳሚውን ስፍራ ይዛል። ሊጠናቀቅ ስድስት መርሃ ግብሮች ብቻ የቀሩት የኢትዮጵያ ፕሪሚየር ሊግ የ2016 ዓ.ም የውድድር ዘመን ከፍተኛ ትኩረትን ስቧል። የሊጉን የዋንጫ ክብር ለማንሳት በአዲስ አዳጊው ክለብ ኢትዮጵያ ንግድ ባንክና በመቻል መካከል እየተደረገ ያለው ትንቅንቅ ሊጉን ከወትሮ ላቅ ባለ ሁኔታ በእግር ኳሱ ቤተሰብ ዘንድ አብዝቶ እንዲናፈቅ አድርጎታል። ወሳኝ ወሳኝ ተጠባቂ ጨዋታዎችን የያዘው የ26ኛ ሳምንት መርሃ ግብር ታዲያ በነገው ዕለት በሐዋሳ ዩኒቨርሲቲ ስቴዲየም ጅማሮን ያደርጋል። ድሬዳዋ ከተማ ከወልቂጤ ከተማ ጋር በሚያደርጉት ጨዋታ ቀን 9 ሰዓት ላይ የሚጀምረው መርሃ ግብሩ አመሻሽ 12 ሰዓት ላይ ኢትዮጵያ መድን ከአዳማ ከተማ ጋር በሚያደርጉት ጨዋታ ቀጥሎ ያመሻሻል። በይበልጥ ግን በመርሃ ግብሩ ላይ በዕለተ ቅዳሜ የሚደረገው የሊጉ መሪ ክለብ ኢትዮጵያ ንግድ ባንክና የፋሲል ከነማ ጨዋታ በበርካቶች ዘንድ ከወዲሁ እንዲጠበቅ ሆኗል።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃችንን እዚህ ላይ ገታ እናደርጋለን። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ነው ወደ እናንተ የምናደርሰው። አብራችሁኑ ነው።
አዲስ ንስር ስፖርት።
የአውሮፓ እግር ኳስ ማህበር በበላይነት ከሚመራቸው የክለብ ውድድሮች መካከል አንዱ የሆነው የኢሮፓ ሊግ የውድድር መድረክ ዛሬ ምሽት ፍጻሜውን ያገኛል። ዛሬ ምሽት 4 ሰዓት ላይ በሀገረ አየርላንድ 51,700 ተመልካቾችን በሚያስተናግደው አቪቫ ስቴዲየም ላይ በሚከናወነው የፍጻሜ የዋንጫ ጨዋታ ላይ ታዲያ የጀርመኑ ክለብ ባየር ሊቨርኩሰን እና የጣሊያኑ ክለብ አታላንታ የመድረኩን የዋንጫ ክብርን የግላቸው ለማድረግ ከባድ ፍልሚያ ያደርጋሉ። ከሁለቱ የፍጻሜ ተፋላሚዎች አንዱ ለአንድ ጊዜያት ያህልም ቢሆን የመድረኩን ዋንጫ ከፍ ማድረግ ችሏል። እርሱም በዘንድሮ ዓመት የውድድር ዘመን ማንም ባልገመተው ሁኔታ ያላንዳች ሽንፈት የቡንደስሊጋውን ክብር በማንሳት ከዚያም ሻገር ሲል ያለመሸነፍ ጉዞውን የሚገታ ክለብ ያልተገኘለት ባየር ሊቨርኩሰን ነው። ከ36 ዓመታት በፊት በ1988 የውድድር ዓመት የስፔኑን ክለብ ኤስፓኞልን ረትቶ የመድረኩ ሻምፒዮና መሆን ችሎ ነበረ። እነሆ ዛሬ ምሽት ደግሞ በስፔናዊ አሰልጣኝ ዣቪ አሎንሶ እየተመራ የመድረኩም የውድድር ዓመቱም ሁለተኛ የዋንጫ ክብሩን ለማንሳት የሚፋለም ይሆናል። በመላው ዓለም ያሉ የእግር ኳሱ አፍቃሪያንን ትኩረት መሳብ የቻለው ይህ የጀርመን ክለብ በዘንድሮ ዓመት የውድድር ዘመን የሶስትዮሽ የዋንጫ ክብርን ለማሳካት አስደናቂ ጉዞን በማድረግ ላይ ይገኛል። በቡንደስሊጋው አምስት መርሃ ግብሮች እየቀሩ ስቱትጋርትና ባየር ሙኒክን አስከትሎ ከወዲሁ የሊጉ ባለክብር መሆን ችሏል። የዛሬ ምሽቱ የዩሮፓ ሊግ ዋንጫን ጨምሮ ገና የዲኤፍቢ ፖካል ዋንጫም ይቀረዋል። ተጋጣሚው ክለብ አታላንታ እንደ ባየር ሊቨርኩሰን ሁሉ በዋንጫ የታጀበ ገድል መፈጸም ባይችልም ባለፉት ጥቂት ዓመታት በአነስተኛ የፋይናንስ በጀት እየታገዘ በርካቶችን ያስገረመ ውጤታማ ጉዞን ማድረግ ችሏል። በአሰልጣኝ ጂያምፔሮ ጋስፔሪኒ የሚሰለጥነው ቡድኑ በዘንድሮ ዓመት በሁለት የውድድር መድረኮች ላይ የፍጻሜ ተፋላሚ መሆን ችሏል። በኮፓ ኢታሊያው በዩቬንቱስ ተረቶ ዋንጫውን ቢያጣም ዛሬ ምሽት ለሌላኛው የዋንጫ ክብር የሚፋለም ይሆናል። ይህንን በባየር ሊቨርኩሰን እና በአታላንታ መካከል የሚደረገውን የፍጻሜ ጨዋታ ሮማንያዊው ኢስቲቫን ኮቫክስ በመሀል ዳኝነት እንደሚመሩት የአውሮፓ እግር ኳስ ማህበር ይፋ አድርጓል።
አዲስ ንስር ስፖርት።
ወደ አጫጭር ስፖርታዊ መረጃዎቻችን አልፈናል። ጣሊያናዊው አሰልጣኝ ክላውዲዮ ራኒሪ በውድድር ዓመቱ መጨረሻ ከአሰልጣኝነት ዓለም እንደሚሰናበቱ ተነገረ። በ2015-16 የውድድር ዘመን በእንግሊዝ ፕሪሚየር ሊግ ፍጹም ባልተገመተ ሁኔታ ሌስተር ሲቲን የሊጉ ባለክብር ማድረግ በመቻላቸው በበርካታ የእግር ኳሱ ቤተሰቦች ዘንድ የማይዘነጉት አሰልጣኙ አሁን ላይ ደግሞ በጣሊያን የሴሪያው ተሳታፊ ክለብ የካግላሪ እግር ኳስ ክለብን በማሰልጠን ላይ ይገኛሉ። ክለቡን ከሴሪ ቢ በማሳደግ ወደ ሴሪያው እንዲመጣ በማስቻላቸውም በክለቡ ደጋፊዎች ዘንድ ትልቅ ከበሬታን ማትረፍ ችሏል። ይሁንና አሁን ላይ 72ኛ ዓመታቸው ላይ የሚገኙት አሰልጣኙ የውድድር ዓመቱ ሲጠናቀቅ ከአሰልጣኝነት ዓለም ይሰናበታሉ ሲል ቴሌግራፍ የተሰኘው የወሬ ምንጭ ተናግሯል።
አዲስ ንስር ስፖርት።
ወደ ሌላ የአሰልጣኝነት ስንብት ወደ ተመለከተው ዜናችን ስናልፍ አርጀንቲናዊው አሰልጣኝ ሞሪሲዮ ፖቸቲኖ ከቼልሲ ጋር በስምምነት ስለመለያየታቸው ይፋ ተደርጓል። በ2020-23 በመተካት የምዕራብ ለንደኑን ክለብ ቼልሲን ለማሰልጠን ፊርማቸውን አኑረው ወደ ስራ የገቡት አሰልጣኙ በቆይታቸው የክለቡ አመራሮችና ባለሀብቶች የሚፈልጉትን ስኬት ባለማሳካታቸው ከክለቡ ጋር በስምምነት ተለያይተዋል ተብሏል። የክለቡ አዲሱ ባለሀብት ቶድ ቦሊ ክለቡ ወደ ቀድሞ ገናናነቱ ለመመለስ በሚል በክረምቱ የዝውውሩ መስኮት ረብጣ ዶላሮችን ኢንቨስት በማድረግ በርካታ ወጣት ተጫዋቾችን ማስፈረም ቢችሉም ክለቡ የዋንጫ ባለክብር መሆን አይደለም የሊጉ ተፎካካሪ መሆን አልቻለም። ስኬታማ ላለመሆናቸውም ዋነኛ ተጠያቂ አሰልጣኙ የሚከተሉት የአጨዋወት ደካማ ስልት ነው በሚል ከአሰልጣኙ ጋር በስምምነት ስለመለያየታቸው ተነግሯል። አሰልጣኝ ሞሪሲዮ ፖቸቲኖ በክለቡ የአንድ ዓመት የውድድር ዘመን ቆይታቸው በካራባው ካፕ ክለቡን የፍጻሜ ተፋላሚ አድርገው የነበረ ሲሆን በኤፍኤ ካፑ ደግሞ እስከ ግማሽ ፍጻሜው ድረስ መጓዝ ችሏል። በፕሪሚየር ሊጉ ደግሞ ክለቡ የስድስተኛ ደረጃን ይዞ እንዲያጠናቅቅ በማድረግ በቀጣይ ዓመት በአውሮፓ የኢሮፓ ሊግ የውድድር መድረክ ላይ እንዲሳተፍ አድርገውታል።
አዲስ ንስር ስፖርት።
ዴቪድ አላባ ከ2024ቱ የአውሮፓ እግር ኳስ ዋንጫ የውድድር መድረክ ውጪ መሆኑ ተገለጸ። የስፔኑ ክለብ ሪያል ማድሪድ የፊት መስመር ተጫዋቹ ዴቪድ አላባ በጉዳት ምክንያት ከሀገሩ ኦስትሪያ ብሔራዊ ቡድን ስብስብ ውጪ መሆኑ ተነግሯል። በአሰልጣኝ ራልፍ ራንግኒክ የሚመራው የኦስትሪያ ብሔራዊ ቡድን በወርሃ ሰኔ በሚጀምረው የአውሮፓ እግር ኳስ ዋንጫ የውድድር መድረክ ላይ በምድብ 4 ኔዘርላንድ፣ ፈረንሳይና ፖላንድ በሚገኙበት ምድብ ላይ መደልደሉም የሚዘነጋ አይደለም።
አዲስ ንስር ስፖርት።
በመጨረሻም ስፔናዊው አሰልጣኝ ፔፕ ጋርዲዮላ ወደ አነሳው ሽልማት እናልፋለን። ስፔናዊ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የፕሪሚየር ሊጉ የዓመቱ ምርጥ አሰልጣኝ በመሆን ተመረጠም። ካታሎኒያዊው አሰልጣኝ ይህ ሽልማት ሲያሸንፍ ካለፉት 7 ዓመታት ጊዜ ውስጥ ለአምስተኛ ጊዜ ነው። ጋርዲዮላ ከሽልማቱ በኋላ በሰጠው አስተያየት ይህ ሽልማት አስደናቂ ስራን እስከ መጨረሻ እንድሰራ ላስቻለኝ አሰልጣኝ ሚኬል አርቴታ ጋር ብጋራው ደስ ይለኛል ሲል አስተያየቱን ሰጥቷል። በተጨማሪም ከየርገን ክሎፕ ጋር ባሳለፍናቸው የማይረሱ ፉክክሮች ይህን ሽልማት መጋራት እፈልጋለሁ። ይህንን ሽልማት ማሸነፍ ለእኔ ክብር ነው። ይህ ሽልማት ማንቸስተር ሲቲ በሁሉም ደረጃ ምን ያህል ደረጃ ላይ እንደሚገኝና አስደናቂ እግር ኳስ ክለብ እንደሆነ ያሳያል ሲል አሰልጣኝ ፔፕ ጋርዲዮላ ከሽልማቱ በኋላ አስተያየቱን ሰጥቷል። ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ ለዕለተ ረቡዕ የተሰናዱ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀኑ ፍጹም ሰላማዊና የተባረከ እንዲሆንላችሁ በያላችሁበት እየተመኘን የዛሬ መሰናዷችንን በዚህ እናጠናቅቃለን። ሰላም።
አዲስ ንስር ስፖርት።